ሰላም ሰላም፣ እንዴት ናችሁ? ዲዛይነር ዲሪ ነኝ። ዛሬ እንግዲህ ይህንን page ስለ fashion design፣ ስለተለያዩ ልኬቶች፣ ስለ ጨርቆች የምንማርበት ቻናል ነው ይዤላችሁ የመጣሁትኝ። በጣም እንደምትወዱት ተስፋ አደርጋለሁ። በተለይ fashion design ላይ ያላችሁ ሰዎች፣ fashion design ደግሞ መማር ለምትፈልጉ ሰዎች ይሄ ቪዲዮ፣ ይሄ ቻናል በጣም ለእናንተ ይጠቅማችኋል። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ስለ ልኬት የሚያወራ ነው። ልኬት ምን አይነት ልኬት ነው ያለው፣ ስንት አይነት ልኬቶች አሉ የሚለውን ነገር ዛሬ እናወራለን፣ እንማማራለን ማለት ነው። ዛሬ አራት አይነት ልኬቶችን እናያለን በዚህ ቪዲዮ ማለት ነው። እስከ መጨረሻው ድረስ አብራችሁ እንድትከታተሉ በአክብሮት ጋብዛለሁ። እና ደግሞ መርሳት የሌለባችሁ ነገር ይሄንን ቪዲዮ subscribe እና የደወል ምልክቷን መጫናችሁን አትርሱ። ቤተሰብ መሆናችሁን አትርሱ። ሌሎቹም share በማድረግ እንድታበረታቱኝ ስል በትህትና ጠይቃለሁ። ወደ ቪዲዮ። እንግዲህ በመግቢያው ላይ እንደነገርኳችሁ ስለ ልኬቶች ነው ዛሬ የምንማረው። ሶስት አይነት ልኬቶችን ነው ዛሬ ይዤላችሁ የመጣሁት። መጀመሪያ ስለ ቲሸርት እንለካለን፣ ከዛ ሱሪ እንለካለን፣ ከዛ ቀሚሶች አይነት የቀሚስ አይነት ወይ ጉርድ ቀሚስ፣ ሙሉ ቀሚስ እንዴት እንደሚለካ አሳያችኋለሁ ማለት ነው። ወደ ልኬታችን እንሄዳለን። ወደ ልኬታችን ከመሄዳችን በፊት ምንድን ነው የሚያስፈልገን? ልኬት ስንለካ ሁልጊዜ ሜትር ያስፈልገናል። ሜትራችን እርግጠኛ መሆን ያለብን ከ1 ሴንቲሜትር እስከ ሜትር ከ50 ድረስ መሆኑን እርግጠኛ መሆን ያለብን። ምክንያቱም 1 ሴንቲሜትር ለልብስ ላይ በጣም ትልቅ ዋጋ ስላለው ማለት ነው። 1 ሴንቲሜትር ብትጎል ልብሳችን ወይም ጨርቃችን ወይ ይጠብብናል ወይ ደግሞ ይበላሽብናል ማለት ነው። ስለዚህ አሁን ወደ ልኬታችን እንሄዳለን ማለት ነው። ቲሸርት ስንለካ፣ አመሰግናለሁ ሳላመሰግን ዝም ብዬ ልገባ ነበር። አመሰግናለሁ። አሁን ምንድን ነው የምናደርገው? ስለ ቲሸርት ነው የምንለካው። አሁን ለምሳሌ እሷ ቲሸርት ማሰራት ፈልጋ መጣች እኔ ጋር። ስለዚህ እንዴት እንደምለካሽ አንቺም ትማሪበታለሽ፣ በዛው ታየዋለሽ ማለት ነው። አዎ፣ ስለዚህ ቲሸርት ስንለካ እንዴት ነው የምንለካው? መጀመሪያ ቲሸርት ስንለካ ትከሻ ነው መጀመሪያ የሚቀድመው ማለት ነው። ቲሸርታችንን ስንለካ መጀመሪያ ትከሻ ይቀድማል። ትከሻ ስንለካ ከእዚች ጋር የሆነች የዶሮ መገጣጠሚያ የምትባል ነገር አለች አይደል? እዚች ጋር ልክ እንደዛ መላላጫ ያለችበት የክንፏ part፣ እሷ part እዚች ጋር አለች አጥንት ነገር። ከእሷ ጫፍ ጀምረን እስከ እዚችኛዋ ጫፍ ድረስ የትከሻ ልኬቷን እንወስዳለን ማለት ነው። አሁን የሩስ የትከሻ ልኬት 36 ነው ማለት ነው የትከሻ ልኬቷ። ከዛ ቀጥለን ምንድን ነው የምንወስደው? እዚሁ ልቀጥልላችሁ። ከዚሁ ቀጥሎ ደግሞ ምንድን ነው የምናደርገው? ጀርባዋን እንለካለን። ከዚህ ጫፍ እስከዚህ ጫፍ ድረስ ያለውን ጀርባ እንለካለን። አሁን በዚህ 34 ነው። ይሄ ልኬት ለምንድን ነው የሚጠቅመን? Armhole ኡን ስንሰራ የፊት ለፊቱ የጀርባው part እና ፊት ለፊት ደረት የምንለካው part አንድ አይደለም ልኬታችን ማለት ነው። ለዛ armhole ኧ ስንሰራ ወደ ውስጥ ገባ እንዳትልብን፣ ወደ ውጭ ወጣ እንዳይልብን የሚጠቅመን ነገር ነው ማለት ነው። Armhole ማለት እቺ curve ዋ የምታያት curve እንዲወጣ እንዳትል፣ እንደዚህ ገባ እንዳይል የሚጠቅመን ነገር ማለት ነው። ከዛ ቀጥለን ምንድን ነው የምናደርገው? እዚህ ጋር ከዚህ ጫፍ እስከዚህ ጫፍ ደረቷን እንለካለን ማለት ነው። አሁን እዚህ ጋር እንዳልኳችሁ ያኛው ላይ ስንት አልኳችሁ? እዚህ ጋር ያኛው ላይ ድጋሚ ላድርግላችሁ። ያኛው ላይ 34 ነው ብያችኋለሁ አይደለ? የ armhole ኡ የሚያርፍበት፣ በቃ የሚያልቅበት። እዚህ ጋር ግን ስንለካ 30 ነው። የ4 ሴንቲሜትር ልዩነት አለው ማለት ነው። ስለዚህ ይሄ ወደ ውስጥ ገባ ይላል፣ ያ ወደ ውጭ ወጣ ይላል ማለት ነው። ቀጣይ ደግሞ የሚሆነው የጡት ዙሪያ ነው። እንደዚች አድርገን ጡት ዙሪያዋን እንለካለን። በዚህ መሰረት እንደዚች ካደረግን በኋላ ልክ 1 ሴንቲሜትር እዚች ጋር አለች፣ እዚች ጋር ጡቷን በዚህ መልኩ፣ ለወንዶች ሲሆን ደግሞ ደረቱን ማለት ነው። ከዛ እቺ ዙሪያዋ ስንት ነው የእሷ? አሁን ለምሳሌ 81 ነው የጡት ዙሪያዋ። በዚህ መልኩ ጡት ዙሪያዋን እንለካለን ማለት ነው። ከዛ ቀጥለን ምንድነው የምንለካው? ጡት ስር ነው። አሁን ይሄ ለቀሚስም የሚሆን ልኬት ነው በነገራችን ላይ። ስለዚህ አሁን ይሄ ጡት ስር ማለት እዚህ ጋር ነው። ጡት ስሯ 68 ነው የእሷ ጡት ስር። አሁን ለምሳሌ ጡት ስር ማለት ከጡቷ ዝቅ ብሎ ያለው part ጡት ስር። ይሄ ለምን ይጠቅማል? ጥብቅ ላለ ቲሸርቶች፣ በሰውነቷ ልክ ለሚሄዱ ቲሸርቶች ማለት ነው። ለምሳሌ ይሄ ፒትልስ ምናምን ሲደረግ አሁን ጥብቅ ብሎ አይደለም የሚሄደው፣ ለዛ ለዛ ይጠቅማል ማለት ነው ልኬቱ። አንዳንዶቹ ግን ወፈር ያሉ ይሆኑና ወገባቸው የቱ ጋር ጡት ስራቸው የቱ ጋር እንደሆነ ላንለይ እንችላለን። በምንድን ነው የምንለየው ማለት ነው? እጃችንን እንደዚህ አሁን ልክ እንደዚህ እሷ እንዳረገችው አድርገን፣ እስኪ እንደዚህ ዙሩ፣ እሷ እንደዚህ አድርገን ይሄኛው የጉልበቷ እኩሌታ ወገቧ ነው ማለት ነው። ይሄ እዚህ ጋር ያለው part ወገቧ ነው ማለት ነው።
ስለዚህ የወገብ part ቷን ልክ በዚህ መሰረት እናውቀዋለን ማለት ነው። ልክ እንደዚህ አድርገን የወገቧን ልኬት እናውቃለን ማለት ነው። ስለዚህ አሁንም የእሷም የወገብ ልኬት እንደዚህ ስናደርግ ሁል ጊዜ ስንለካ እጃችን አንድ እጃችን ወደ ውስጥ መግባት አለበት። የስፌት allowance 1 ኢንች መስጠት አለብን ሁል ጊዜ፣ ከዛም በላይ ስለምንሰጥ ግዴታ እንደዚች አንድ allowance መስጠት አለብን ማለት ነው። ስለዚህ አሁን የወገቧ ልኬት 67 ነው ማለት ነው የእሷ። ሌላው ምንድነው ለቲሸርት የሚያስፈልገን ነገር ዋነኛው ቁመት ነው። አንዳንዶቹ ለምሳሌ አሁን የመጡ አሉ crop የሚባሉ የቲሸርት አይነቶች፣ ለምሳሌ like እንደዚህ አይነት ማለት ነው። በአጋጣሚ crop አድርገሽ ነው የመጣሽው። ስለዚህ የ crop ልክ ነው። እንደዚህ አጭር ሊሆን ይችላል። ከዛ ደግሞ ረዥም ቲሸርት፣ ረዘም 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 ያለ ቲሸርት የለም፣ የስፖርት ቲሸርቶች፣ ሩጫ ላይ የምናደርጋቸው ምናምን ቲሸርቶች አሉ አይደል? እነሱን ልንለካ ቁመት ልንለካ እንችላለን ማለት። ስለዚህ ምንድነው የምናደርገው? ቁመት ሁሉ ጊዜ ስንለካ የትከሻችን ከዚህ ጀምሮ እዚህ ድረስ ትከሻችን አለ አይደለ? የዚህ መሀል ነው የምንወስደው። ሁል ጊዜ መሀላችን ነው የምንወስደው ቁመት ስንለካ። ከዚች መሀል ሙሉ ቁመቷን ወስደን ረዥም ነው ከተባለ፣ ቀና ቀጥ በይ አንቺ። አዎ፣ ረዥም ነው ከተባለ ሁል ጊዜ በጡቷ በኩል አሳልፈን ወዴት ነው የምናደርገው? የምትፈልገው ቁመት ድረስ እንለካለን ማለት። ለምሳሌ 50 ከሆነ የምትፈልገው፣ 60 ከሆነ የምትፈልገው እንደ የርዝመቱ እንለካለን ማለት ነው። አጭር ነው የምፈልገው፣ crop ነው የምፈልገው ካለች ደግሞ እንደምታዩት እዚህ አካባቢ ያልቃል ማለት ነው ቁመቱ። በዚህ መልኩ ቁመት እንለካለን የቲሸርታችንን ማለት ነው። እንግዲህ አሁን ያያችሁት የቲሸርት ልኬት ይህንን ይመስላል። ቀጣዩ ደግሞ ምንድነው የሚሆነው? የቲሸርት ልኬት እጅጌ ይኖራል። ለምሳሌ ቲሸርቶች እኔ አሁን ለምሳሌ እንደዚህ አይነት ፓካውት የሆኑ ቲሸርቶች ሊኖሩ ይችላሉ። ነገር ግን አብዛኛው ጊዜ ቲሸርቶች እንደምታዩት እጅጌ ጉርድ ነው። አንዳንዶቹ ደግሞ እጅጌ አጓጉል አሉ። አንዳንዱ ደግሞ እጅጌ ሙሉም አሉ። ብዙ ጊዜ ምንድነው ቲሸርት ብዙ ጊዜ የምናየው እጅጌ ጉርድ ላይ ነው አይደል? ብዙ ጊዜ ቲሸርት እጅጌ ጉርድ ነው የምናየው። ስለዚህ እጅጌ ጉርድ እንዴት ነው የምናደርገው? እጅ ስንለካ ሶስት አይነት አለካክ ነው ያለው። መጀመሪያ እጅጌ ጉርድ፣ እጅጌ አጭር አለ፣ እጅጌ አጓጉል አለ፣ እጅጌ ሙሉ አለ። ሶስት አይነት ነው ማለት ነው የእጅጌ ልኬት። ስለዚህ ምንድነው የምናደርገው? እጅጌ ጉርዱን ስንለካ ከዚች ከአንጓ ከዚች ምንድን ነው መገጣጠሚያ ጀምረን እስከዚህ ጫፍ ድረስ ያለችው 17 ሴንቲሜትር በቂ ነው ማለት ነው ለአንድ የቲሸርት ልኬት። ለወንድ ሲሆን 20 በቂ ነው፣ 20 በቂ። ስለዚህ ሴንቲሜትር ነው፣ በሴንቲሜትር ነው እየለካው ያለሁት። ከዛ ምንድነው የምንለካው ቀጣይ? ዙሪያው፣ የእጅጌ ዙሪያውን እንለካለን። ምክንያቱም አንዳንድ ሰው ወፍራም ሊሆን ይችላል፣ ቀጠን ያሉ ሰዎች ሊሆኑ ይችላሉ። ስለዚህ እጅጌ ዙሪያዋን ሁል ጊዜ እንደዚች አድርገን ለክተን የእጅጌ ዙሪያ ስፋቷን እንለካለን ማለት ነው። 26፣ 27፣ ብዙ ጊዜ ለቲሸርት የምንጠቀመው 30 ነው። ብዙ ለቲሸርት ስፋት ለምንጠቀመው ማለት ነው። ስለዚህ 30 ሴንቲሜትር ዙሪያውን እንወስዳለን ማለት ነው። ሌላው ምንድን ነው ደግሞ አጓጉል ደግሞ እንዴት ነው? አጓጉል ቲሸርት ማለት ለምሳሌ ሸሚዝ ቲሸርታችን ልክ እንደዚህ አሁን ይኸው በቃ ተይው አንቺ ተይው እንደዚህ አድርገን አሁን ይሄ አጓጉል ነው የሚባለው። ወይ አልረዘመ ወይ አላጠረ፣ መሀል ላይ የቀረ ነገር ማለት ነው። በቃ መሀል ላይ የቀረ ነገር ሲባል ምንድን ነው የሚባለው? አጓጉል ይባላል ማለት ነው። ንግግሩ በጣም እንትን ያደርጋል አጓጉል ምናምን ሲባል እና አጓጉል ይባላል እዚህ ጋር። ስለዚህ ግን አጓጉል እንዴት ነው የምንለካው? እንደዚች አጥፈን እናሳያችሁ። እንደዚች ለምሳሌ እንደዚህ አጥፈን ለምንድን ነው የምንለካው? ብዙ ጊዜ እንደዚህ አድርገን ቀጥ አድርገን መለካት እንችል ነበረ። ነገር ግን እጃችን በምንታጠፍ ጊዜ እያጠረ እዚህ ጋር አካባቢ ሊደርስ ይችላል፣ ወይ እዚህ መሀል ላይ ሊቀርብን ይችላል። ስለዚህ ሁል ጊዜ እጃችንን እንደዚህ አጥፈን ስንቀመጥ ሁል ጊዜ እንደዚህ ቀጥ ብለን አንሄድም። ስለዚህ እንደዚህ አጥፈን መሄድ ስላለብን ይህንን ልክ እንደዚህ አድርገን ልክ በዚህ መልኩ ከዚህ ጀምሮ ሁሌ ስንለካ ማለት ነው፣ ከዚህ ጀምሮ ጉልበቷን ይዘን፣ የእጇን ጉልበት ይዘን መሀል ላይ እዚህ አካባቢ አጓጉል ይባላል ማለት ነው። እዚህ አካባቢ በቃ እሷ የምትፈልገው ለምሳሌ ቲሸርት አጓጉል ነው ብላ ካለች customer ኣችን እስከሆነች መጠን እሷ በምትፈልገው ስለሆነ የምንሰራው አጓጉል እዚህ አካባቢ ይሆናል ማለት ነው። እንደዚሁ በዚህ መሰረት ደግሞ አጓጉል አይደለም ሙሉ ነው የምፈልገው ካለች በዚሁ ልክ እንደዚሁ አድርገን እንደዚሁ እንደዚህ ልክ ይቺ የእጇ ቁርጭምጭሚት ያለበት ድረስ እንለካለን ማለት ነው። የእጇ ቁርጭምጭሚት ድረስ ያለበት። የእጅጌ ሙሉ ግን ስለካ ምንድነው ልክ እዚህ ጋር ዙሪያ እንደለካ ነው ምን ያስፈልገናል? ዙሪያ ያስፈልገናል። ዙሪያ ስንለካ እዚህ ጋር አንለካም። እዚህ ጋር እንደዚህ አንለካም። እንደዚህ ከለካን ይጠበናል። ከዛ ናውጣ ናግባ መከራ ነው የሚሆንብን ማለት ነው። ስለዚህ ምንድነው የምናደርገው? ልክ እጇን በዚህ መልኩ እንደዚህ ልክ ቦክስ እንደምትሰነዝረው በዚህ እንደዚህ ቦክስ እንደምትሰነዝሪው አይነት ማለት ነው። ልክ እንደዚህ አድርገሽ በዚህ መሰረት ይህቺ የእጇ እንትና የለችም አጥንቷ ነገር፣ አዎ፣ እሷ በእሷ አድርገን ልክ በዚህ መልኩ እንደዚህ አድርገን ዙሪያውን እንለካለን ማለት ነው። አሁን የዚህ የእጇ ዙሪያ 26 ነው የሚሆነው ማለት ነው። ቢያንስ እዚህ ጋር እንደዚህ ስታስገባና ስታስወጣ መጨናነቅ የለባትም። ስለዚህ ሁል ጊዜ በዚች መሰረት እንለካለን ማለት ነው። እንግዲህ በጣም ግልጽ ይመስለኛል አሁን ያለው የነገርኳችሁ ነገር አይደል? እንግዲህ በዛ መሰረት የቲሸርት ልኬታችሁን መውሰድ ትችላላችሁ ማለት ነው በቀላሉ። ሸሚዝ ደግሞ ሲሆን ምንድነው ልዩነቱ መሰላችሁ? በቃ simple አድርጋችሁ አሁን ያልኳችሁን ነገር ሁሉ ትጠቀሙና ቀጣዩ ምንድነው የሚሆነው? አንገት ልኬት ላይ ነው በጣም focus ማድረግ ያለባችሁ ሸሚዝ ላይ ስትሰሩ አንገት ላይ። ለምን አሁን ሸሚዝ የ collar እና የስታንዷን እና የ collar ዋን ለመለካት ግዴታ የአንገት ዙሪያ ያስፈልገናል። ስለዚህ አንገቷን ዙሪያ እንጨምራለን ማለት ነው ሸሚዝ ላይ። በዚህ መልኩ አንገቷን እንለካለን። አሁን የእሱ አንገት 33 ነው ዙሪያው ማለት ነው። ለምን የ collar ዋን ልኬት ስንወስድ የአንገት ዙሪያችን ስለሚጠቅመን ማለት ነው። በቃ ልዩነቱ ይሄ ብቻ ነው የሚሆነው። ሌላው ደግሞ አንዳንድ ጊዜ ቦርጫቸው ትልቅ የሆነ ቦርጭ ያላቸው ሰዎች ሊኖሩ ይችላሉ፣ ሸሚዝ ለመስራትም ቲሸርት ለመስራትም ማለት ነው። ስለዚህ ግዴታ ቦርጭ መለካት አለበት። ልክ ከጡት ዙሪያው እንደለኳት፣ ወገቧ እንደለኳት በዚሁ ልክ እንደዚህ አድርገን ቦርጯ እዚህ አካባቢ አይደለም የምናገኘው እዚህ አካባቢ ቦርጫቸውን መለካት ያስፈልጋል ማለት ነው። ለምን ደረታቸውና ቦርጫቸው የማይገናኝ ሰዎች ይኖሩ ያጋጥሙናል። በቃ ለምሳሌ ሆዳቸው እዛ ደርሶ ትከሻቸው በጣም ትንሽ የሆነ አጋጥሞሽ አያውቅም? እንዲህ አይነት ሰው፣ እንደዛ የሆነ ሰው ሊያጋጥመን ይችላል። ስለዚህ ቦርጫችን በጣም ትልቅ ለሆነ ሰው ግዴታ መለካት አለበት ማለት ነው። ሌላው ደግሞ ምንድነው የምንለካው? ብዙ ጊዜ ቦርጫም የሆነ ሰው ሲያጋጥመን ጀርባ እንለካለን። ጀርባቸው ለምን የሆዳቸው ስፋት ጀርባቸውን እንደዚህ ይለጥጠዋል፣ ጎርጎድ ያደርገዋል። ስለዚህ ምንድነው ቲሸርታችን ከኋላ የረዘመ ከፊት ደግሞ ያጠረ እንዳይሆንብን ምንድነው የምናደርገው? ከዚህ ጀምረን ልክ ከዚህ ጀምረን እዚህ ድረስ እንለካለን ማለት ነው። ቁመቷን ከኋላዋን የጀርባዋን ቁመት እንለካለን ማለት ነው። እንግዲህ ይህንን ይመስላል የቲሸርትና የሸሚዝ አንድ ላይ ነው አብሬ ያቀረብኩላችሁ። በጣም ቀላልና simple ይመስለኛል ያሳየኋችሁ ነገር። አዎ፣ በቀጣይ ደግሞ አሁን ደግሞ የምንለካው ምንድነው የጉርድ ቀሚስና የሱሪ አለካክ እናያለን ማለት ነው። እንግዲህ አሁን ደግሞ ምንድነው የምንለካው? ሱሪ እና ጉርድ ቀሚስ ነው የምንለካው። እንግዲህ በሁለቱንም ያው አንድ አይነት ነገሮች አሏቸው፣ የሚለያዩትም ነገር አለ ማለት ነው። ጉርድ ቀሚስና ሱሪ ስንለካ አሁን ከምን እንጀምር? ከሱሪ እንጀምራለን። ከሱሪ ጀምረን ከዛ ወደ ጉርድ ቀሚስ ብንሄድ ነው የሚሻለው። ስለዚህ ሱሪ ስንለካ ሁሉ ጊዜ ምንድነው የምንለካው? ወገብ ነው። መጀመሪያ የምንጀምረው ወገብ ነው ማለት ነው። ወገባችንን የወገብ ልኬት ሱሪ ስንለካ high waist የሚባል አለ፣ አጭር normal የሚባል ሱሪ አለ። High waist ማለት ዚፓችን የረዘመ እዚህ አካባቢ የደረሰ ማለት ነው። Normal ሱሪ ሲሆን ደግሞ እዚህ ልክ ከወገባችን ዝቅ ብሎ ያለ ሱሪ፣ ሁሌ የምንታጠቅበት ሱሪ ማለት ነው። እዛ አካባቢ ነው ማለት ነው። Normal ሱሪ እና high waist ሱሪ የሚባል አለ። ሁለቱም የራሱ የሆነ ልኬት አለው። ምንድን ነው የሚወስነው? ዋናው የፓትሌት ነው። ፓትሌት ላይ ነው ልዩነት የሚፈጥረው ማለት ነው። ስለዚህ መጀመሪያ እንደምንለካው ወገባችንን እንለካለን ማለት ነው። ወገብ እዚህ ጋር ሳይሆን የምንለካው፣ አሁን ባለ ቅድም እንዳልኳችሁ እንደ ቲሸርት አይነት አለካክ ሳይሆን የምንለካው የሱሪ ወገብ እዚህ ጋር ያለው ወገብ እና እዚህ ጋር ያለው ወገብ በጣም ነው የሚለያየው። በጣም ልዩነት አላቸው ማለት ነው። ለምን እዚህ ጋር አንደኛ ሆድ part ኣችን ነው። ስለዚህ ትንሽ ሰፋ የማለት ተለቅ የማለት በሴንቲሜትር ራሱ ይለያያል ማለት ነው። ስለዚህ ምንድን ነው የምናደርገው? ልክ እዚህ ጋር ወገቧን እንለካለን ማለት ነው። እንደምታዩት ሁሌ ስንለካ እንዲች ማድረጋችንን መርሳት የለብንም። ለምን ግዴታ ስፋት ያለው ነገር መሆን አለበት። ከዛ በኋላ ሰው customer መታ ጠበበኝ ከምትል ሰፋ ቢለኝ ብትል ነው የሚያዋጣው። ሰፋ ብትል ቢያንስ ማጥበብ ነው አይከብድም። ከጠበበ ግን ማስፋቱ በጣም መከራ ነው የሚሆነው። ወይ ጨርቅ ቀጥለን ነው የሚሆነው፣ ወይ ከባድ ነገር ነው የሚሆነው ማለት ነው። ስለዚህ ወገባችንን መጀመሪያ እንደዚህ እንለካለን። ከዛ ቀጥለን ምንድን ነው የምንለካው? ዳሌ ነው የምንለካው። ዙሪ እስቲ አንዴ ዳሌ። እንግዲህ ዳሌ ስንለካ ሁል ጊዜ ምንድን ነው የምናደርገው? የዳሌያችንን መሀል ለመሀል ነው የምንወስደው ስንወስድ ማለት ነው። እንደምታዩት ልክ እንደዚህ አድርገን የዳሌያችንን መሀል ለመሀል አድርገን ልክ እንደዚህ በዚህ መሰረት እንወስዳለን። የወገብና የዳሌ በጣም ትልቅ የሆነ የሴንቲሜትር ልዩነት አለ። በጣም ትልቅ difference ነው ያለው። ስለዚህ እንደዚህ አድርገን የወገባችንን፣ ይቅርታ፣ የዳሌያችንን ወገብ አልኳ፣ ወገብ ስለሌለኝ እኮ ነው። ስለዚህ የዳሌያችንን መሀል ለመሀል መለካት አለብን ማለት ነው። ስለዚህ በዚህ መሰረት ዳሌያችንን እንለካለን። ከዛ ምንድን ነው የምናደርገው መሰላችሁ? ከወገብ ጀምሮ የምንለካው ደግሞ ሌላ ሶስተኛ ነገር ደግሞ የምንለካው ምንድነው? ከወገብ ጀምሮ እስከ ዳሌ ያለውን part ማወቅ አለብን፣ ሴንቲሜትር ምን ያህል ርቀት እንዳለው ማለት ነው። ለምሳሌ የወገባችን የእሷ ወገብ ለምሳሌ 73 ነው፣ ዳሌዋ 93 ነው። አስቡት ምን ያህል ልዩነት እንዳለው። ከዛ ደግሞ የምንሰራው የልክ pattern ኣችን ላይ ስናስቀምጥ የወገብ part አለ፣ የዳሌ part አለ። በዛ ጊዜ እንዴት አይነት የ V shape ነገር እንደሚመጣ ማሰብ ያስፈልጋል። ስለዚህ ግዴታ ከወገባችን፣ ወገባችን እዚህ ጋር ያለ ወገባችን ከለካንበት አንስተን እስከ ዳሌያችን መሀል ድረስ ያለውን ሴንቲሜትር እንለካለን። ከዚች እስከዚች ያለችውን ሴንቲሜትር ማለት ነው እንለካለን። ልክ እንደዚች አድርገን እንለካለን። ከዛ የዚችኛዋ ልኬት 15 ነው። Okay፣ 15 ላይ size ኣችንን ሰፋ ማድረግ አለብን ማለት ነው። ምክንያቱም ዳሌ ስለሆነ ማለት ነው። ሌላው ምንድን ነው የሚሆነው? ፓትሌት ነው። ፓትሌት ስትለካ እንዴት ነው የምንለካው? ፓትሌት ማለት ከዚህ ከወገባችን ጀምሮ እስከ እዚህ ስር ያለው part ድረስ ማለት ነው። እዚህ ከስር ያለው ድረስ ነው። እዚህ አሁን የሚለካው እንዴት ነው? ብዙ ጊዜ በነገራችን ላይ ፓትሌት መለካት በጣም shame የሚይዘኝ በተለይ ወንዶች ሲሆን በጣም ነው ያሳፍራል፣ ማለት ከባድ ነው የሚሆነው። ነገር ግን ያው ምን አለ ሜትር አለ by the way፣ ያንን ሳትለኩ፣ ፓትሌቱን ሳትለኩ የምትጠቀሙበት፣ pattern ላይ ስታወጡ የምትጠቀሙበት፣ ፓትሌትን ለማወቅ የምትጠቀሙበት calculation አለው፣ የራሱ የሆነ calculation አለው። እሱን pattern ስናወጣ እናሳያቸዋለን። ልኬት ደግሞ ግዴታ ስለሆነ ምንድን ነው ማድረግ ያለብን? ፓትሌት ስንለካ ሁሌ እንደዚህ እንደምታዩኝ እንደዚህ አድርጌ ያስገብቼ እንደዚህ ልክ ወገብ part እዚህ ጋር የለካሁት የወገብ part አለ፣ እሱ ጋርና እዚች ጋር አድርጌ እንደዚህ ልኬት እለካለሁ ማለት ነው። ልክ በዚህ ጋር እሷ ያዥልኝ፣ እዚህ ጋር ደግሞ ይኸው እዚች ጋር ዞሮብኛል ልኬቱ። እንደዚች አድርገን በዚህ መሰረት ትንሽ ጠጋ፣ በዚህ መሰረት ፓትሌት እንለካለን ማለት ነው። ግን ያው አንዳንድ ጊዜ ቀሚስ አድርገው የሚመጡ ሴቶች አሉ። ከዛ ደግሞ ወንዶቹ ደግሞ ወፋፍራሞች ይሆናሉ። እነሱን መለካት ምናልባት እጃችን ላይደርስ ይችላል ምናምን እና ያ ያ ሲሆን መለካቱ ትንሽ እንትን ስለሚያደርግ በልኬት በሌላ ዘዴዎችም አሉ። በ pattern ምናምን መለካት ይቻላል። በ calculation አመተን እንትን ማድረግ ይቻላል። ዳሌያችንን እና ፓትሌቱን ለማወቅ የሚረዳን ማለት ነው። እሱን ከዚህ በኋላ አሳያችኋለሁ። ከዛ ምንድን ነው የሚሆነው መሰላችሁ? የእንትን የሱሪው ቁመት ነው የምንለካው። መጀመሪያ ከዚህ ጀምረን ታች ድረስ እንደምታዩት እዚህ ድረስ የቁርጭምጭሚቷ የእግሯ ቁርጭምጭሚት ድረስ እንለካለን ማለት ነው። ቁመት ስንለካ እሷ የምትፈልገው ቁመት ድረስ እንለካለን። ልክ እንደዚህ ቁመታችንን በእሷ አሁን ለምሳሌ የእሷ ቁመት 89 ነው። 89ን ቁመት ብለን እንይዛለን ማለት ነው። ከዛ ምንድን ነው የሚሆነው? ለምሳሌ ሱሪ ሲባል hot pant አለ። ልክ እንደዚህ hot pant አለ። ልክ እንደኔ እንደዚህ ጠበቅ ብሎ የሚወርድ አለ። ደግሞ ትንሽ ደግሞ ሰፋ ብሎ እዚህ veil የሚባል ነገር አለ። ያህንን በልኬት ነው የሚመጣው። ሌላው በምንም ሊሆን አይችልም። ስለዚህ ምንድን ነው የምናደርገው? ልኬት እንወስዳለን። የምን ልኬት እንወስዳለን? ለምሳሌ ይሄ ከሆነ normal በዳሌዋ መውረድ ነው። ቀጥታ እግሯ ታች ድረስ በዳሌሽ ቁመት መውረድ ነው። ልክ ጠበቅ ያለ ሱሪ ሲሆን ግን ምንድን ነው የምንለካው? ይሄ ግዴታ እንለካለን። በዚህ መሰረት እዚህ ጭኗን እዚህ አካባቢ መለካት አለብን ማለት ነው። የጭን part ኧን ግዴታ መለካት አለብን። አሁን የሷ የጭን part 54 ነው። ልክ እንደዚህ የጭን part እንለካለን። ከዛ ደግሞ ምን እንለካለን? ጉልበቷን እንለካለን። ጉልበት ስንለካ እንዲህ ቀጥ ብለን አይደለም የምንለካው። እንደዚህ ቀጥ ብለን የምንለካ ከሆነ ስንቀመጥ በጣም ነው የሚጨንቀን፣ እንጨነቃለን። ምክንያቱም ጥብቅ ስለሚያረጋ፣ stretch ቢያደርግ stretch ጨርቅ ከሆነ that much ችግር የለውም። ነገር ግን ጠንካራ ጨርቅ like እንደ ጅንስ አይነት ከሆነ ተጣብቀን መሞታችን ነው ማለት ነው። ስለዚህ ግዴታ ምንድን ነው ማድረግ ያለብን? ይሄ እጃ እንደዚህ ቢያንስ እንደዚህ፣ አዎ፣ ልክ እንደሱ መሆን አለበት ማለት ነው። አሁን እንደምታዩት አይነት የልኬት አለካክ መኖር ያለበት። ስለዚህ ምንድን ነው የምናደርገው? ሁል ጊዜ ይቺን እንደዚች አድርገን ይቺን part የጉልበቷን part እናያለን ማለት ነው። አሁን የጉልበቷን part የዚች 37 ነው ማለት ነው። በዚህ መሰረት እንለካለን። አሁን መጨረሻችን ምንድን ነው የሚሆነው? የእግራችንን ዙሪያ ነው የምንለካው። የእግራችንን ዙሪያ ስንለካ ብዙ ጊዜ ያው ወንዶች ሲሆኑ ድፍን ጫማዎች ምናምን አድርገው ነው የሚመጡት። ነገር ግን ያው ከድፍኑም ጫማ አድርገን ወይም ደግሞ በልኬት በግምት ለምሳሌ ልንለካ እንችላለን። 36 ወይ 37 እያልን የምንለካቸው ነገሮች ሊኖሩ ይችላሉ። ነገር ግን ምንድነው ብዙ ጊዜ ዋናውና መሰረታዊ የሆነው ልኬት እንዴት ነው? የዚህን ዙሪያ ስንለካ ሁል ጊዜ ቅድም እንዳልኳችሁ ሸሚዝ ስንለካ የእጅ ዙሪያ ይሄን ስንለካ ይሄን እንዳጠፍኩት ይልቅ ይሄ ልክ እንዲገባል እንዲገባ እንዲገባ እንዲወጣ አለ ያጠፍኩት። በዛው መሰረት ደግሞ የሱሪው ምንድን ነው የሚሆነው? ከተረከዛችን እንጀምርና ተረከዛችንን አዙረን ልክ በዚህ መልኩ ዙሪያችንን እንወስዳለን ማለት ነው። የዚህ ዙሪያ የሚወሰደው ከተረከዝ አድርገን በዚህ መሰረት የዚህን የቁርጭምጭሚታችንን ዙሪያ ማወቅ እንችላለን። አሁን like እንደዚህ ሊሆን ይችላል ማለት ነው። ሱሪውን እንደዚህ ሊሆን ይችላል። Stretch ካደረገ አጥብቀንም መለካት እንችላለን። Stretch የሚያደርግ ጨርቅ ከሆነ፣ stretch የማያደርግ ጨርቅ ከሆነ ግን ሁል ጊዜ ይህንን አይነት ልኬት መጠቀም ግዴታ ያስፈልገናል ማለት ነው። ቀሚስ ነው፣ የጉርድ ቀሚስ ደግሞ እናያለን ማለት ነው።